የአሜሪካ ግምጃ ቤት በቻይና ሳይበር ጠላፊዎች እንደተበረበረ ተገልጧል። የአሜሪካን ድብደባን ተከትሎ የመን ራሷን መከላከል ትቀጥላለች ሲሉ ሀውቲዎች ተናገሩ። ዓለም አቀፍ የዜና አውታሩ ታገደ። የታገደው ዓለም አቀፍ የዜና ተቋም አልጀዚራ ነው። አልጀዚራ በፍልስጤም እንዳይተላለፍ ሆነዋልም ተብለዋል። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮች እናመራለን። የአሜሪካ ድብደባን ተከትሎ የመን ራሷን መከላከል ትቀጥላለች ሲሉ ሀውቲዎች ተናግረዋል። የአሜሪካ ጦር እንደገለጸው በሰንዓና በየመን ጠረፋማ ቦታዎች ላይ የሚገኙ የሀውቲ ይዞታዎች ላይ ድብደባ ፈጽመዋል። የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመረ አንድ ዓመት ሆኗቸዋል። የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ገልጸዋል። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አብዱል ሰላም አሜሪካ በዋና ከተማ ሰንዓ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባ ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ነው የተናገሩት። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰንዓና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባ ፈጽመዋል። የአሜሪካ ባህር ኃይል መርከቦችና የአየር ኃይል በሀውቲ ማዘዣና መቆጣጠሪያ ጣቢያና በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ በኤክስ ገጻቸው ገልጿል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከአንድ ዓመት በላይ ሆነዋል። ሀውቲዎች ጥቃቱ እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋው ላለው ሐማስ አጋርነት ለማሳየት እንደሆነ ይገልጻሉ። ሀውቲዎች ግን እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሷቸዋል። አሜሪካ የተወሰኑ ሀገራት በማስተባበር በሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰው ጥቃቶች ለማስቆም በማሰብ ነበር። ሀውቲዎች ባላስቲክ ሚሳይል በማስወንጨፍ በእስራኤል ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉት ጥቃት የማያቆሙ ከሆነ የሐማስ፣ ሂዝቦላህና የሶሪያው በሽር አልአሳድ አይነት እጣ ፋንታ ይገጥማቸዋል ስትል አስጠንቅቃለች። የፍልስጤም አስተዳደር አልጀዚራን አገደ። የኳታሩ ቴሌቪዥን ግጭት ቀስቃሽና አሳሳች ዘገባዎችን እያስተላለፈ ነው የሚል ክስ ቀርቦበታል። እስራኤል በግንቦት ወር የአልጀዚራ ቢሮ ዘግታ ስርጭት እንዲያቋርጥ ማድረጓ የሚታወስ ነው። የፍልስጤም አስተዳደር አልጀዚራ በዌስት ባንክ ስርጭት እንዲያደርግ በጊዜያዊነት አግዷል የተባለው። የኳታሩ ቴሌቪዥን የታገደው ግጭት ቀስቃሽና አሳሳች ዘገባዎችን እያቀረበ ነው፣ በፍልስጤም የውስጥ ጉዳይ ጣልቃ እየገባ ነው የሚል ክስ ቀርቦበት መሆኑ የፍልስጤም ዜና አገልግሎት ዋፋ ዘግበዋል። ሁሉም የአልጀዚራ ጋዜጠኞች በፍልስጤም ይዞታዎች ስር እንዳይሰሩ የተከለከሉ ሲሆን በራማላህ የሚገኝ የቴሌቪዥን ጣቢያ ቢሮ እንዲዘጋ ትዕዛዝ መተላለፉ አሶሼትድ ፕሬስ ያነጋገራቸው የጣቢያው ጋዜጠኞች ተናግረዋል። አልጀዚራና በፋታህ የሚመራው የፍልስጤም አስተዳደር ግንኙነት ባለፈው ጥቂት ሳምንታት የሻከረው የቴሌቪዥን ጣቢያው የፍልስጤም የጸጥታ ኃይሎች በጀኒን ከታጣቂዎች ጋር መዋጋታቸው ከዘገበ በኋላ ነበር። የፕሬዝደንት መሐመድ አባስ አስተዳደር የኳታሩ ቴሌቪዥን ለዚህ ጉዳይ ሽፋን መስጠቱ በፍልስጤም የውስጥ ጉዳይ ጣልቃ እንደመግባት ተመልክተውታል። ቀደም ሲል የእስራኤል ወታደሮች በራማላህ የሚገኘው የአልጀዚራ ቢሮ መበርበራቸው ይታወሳል። በዶሃ የሚገኘው የአልጀዚራ ዋና ቢሮ ባወጣው መግለጫ የፍልስጤም አስተዳደር ያሳለፈውን ውሳኔ ያወገዘ ሲሆን ውሳኔው በጀኒን ያለውን ሀቅ ተሸፋፍኖ እንዲቀር ለማድረግ ያለመ ነው ብለዋል። በጋዜጠኞቹ ላይ ዛቻና ማስፈራሪያ ሲደርስ መቆየቱ በመጥቀስ ለፍልስጤም አስተዳደር ሙያውንና ስነ ምግባር አክብረው እንደሚሰሩ በተደጋጋሚ ማረጋገጡም ገልጸዋል። በራማላ የሚገኘው የፍልስጤም የጋዜጠኞች መብት ጥበቃ ማዕከል የፋታህን ውሳኔ ለፕሬስ ነጻነት ላይ የተቃጣ አሳፋሪ ጥቃት ነው ብለውታል። የፍልስጤሙ ታጣቂ ቡድን ሐማስን አልጀዚራ እንዲዘጋ መወሰኑ ሕገወጥና ኢምክንያታዊ ነው ማለቱ ሮይተርስ ዘግበዋል። እስራኤል በግንቦት ወር የሐማስ አፈቀላጤ ነው፣ የእስራኤል ብሔራዊ ደህንነት አደጋ ላይ ጥለዋል ያለችው አልጀዚራ ቢሮውን እንዲዘጋና በአገሪቱ ከሳተላይት ላይ እንዲወርድ ማድረጓ ይታወሳል። ኳታር በፈረንጆች 1996 ያቋቋመችው አልጀዚራ ለመካከለኛ ምስራቅ ጉዳዮችን ሰፊ ሽፋን እየሰጠ መሆኑ ይታወቃል። ከ45,500 በላይ ፍልስጤማውያን ያለቁበትን፣ ከ100,000 በላይ የቆሰሉበትንና ሚሊዮኖችን ለተደጋጋሚ መፈናቀል የተዳረገውን የጋዛ ጦርነት በየዕለቱ መዘገቡን በኔታንያሁ አስተዳደር አልተወደደም ነበር። አልጀዚራ በኢየሩሳሌም የሚገኘው ቢሮው ዘግቶና ንብረቱን ተወርሰው የጋዛ ጉዳይ ከሌሎች ጎረቤት ሀገራት ለማስተላለፍ መገደዱም የሚታወስ ነው። የአሜሪካ ግምጃ ቤት በቻይና የመረጃ መንታፊዎችን መበርበሩ ተገልጿል። በቤጂንግ የሚደገፍ የመረጃ ጠላፊ የሰራተኞች ኮምፒውተሮችና ምስጢራዊ መረጃዎችን ተመልክተዋል ተብለዋል። በዋሽንግተን የሚገኘው የቻይና ኤምባሲ ግን ውንጀላው ምንም ማስረጃ የሌለው ተራ ስም ማጥፋት ነው ብለውታል። በቤጂንግ የሚደገፈው የመረጃ ጠላፊ በታህሳስ ወር መጀመሪያ የሰራተኞች ኮምፒውተሮችና ምስጢራዊ መረጃዎችን መመልከቱ ነው የአሜሪካ ባለስልጣናት የተናገሩት። ሚኒስቴር መስሪያ ቤቱም ትልቅ ክስተት ነው ያለው ጥቃት ያስከተለው ጉዳት ከአሜሪካ የወንጀል ምርመራ ቢሮ ኤፍቢአይ እና ሌሎች የደህንነት ተቋማት ጋር በመሆን እየመረመረ መሆኑ ገልጸዋል። የመረጃ ምንተፋ በሰሜን ኮሪያ መረጃ መንታፊዎች በ2024 1.3 ቢሊዮን ዶላር የክሪፕቶ ገንዘብ እንደዘረፉ የምርመራ ውጤት አመላካች ናቸው። ሚኒስትሩ ለሕግ አውጪዎች የላከው ደብዳቤ መቀመጫውን ቻይና ያደረገ የመረጃ ጠላፊ ለግምጃ ቤቱ ሰራተኞች የቴክኒክ ድጋፍ የሚያደርግ ሶስተኛ ወገን አገልግሎት አቅራቢ ሲስተምን ጥሶ መግባቱን አመላክተዋል። ሶስተኛ ወገን አገልግሎት አቅራቢ ቢዮንድ ትረስት ከጥቃቱ በኋላ ከአገልግሎት ውጪ offline እንዲሆን መደረጉም ተገልጸዋል። ቢዮንድ ትረስት ጥቃቱ የደረሰበት በፈረንጆች ታህሳስ 2 2024 ነው። ይሁን እንጂ በመረጃ መንታፊዎች እንደተጠለፈ ለማወቅ 3 ቀናት ፈጅተውታል ብለዋል። ለአሜሪካ ግምጃ ቤት አገልግሎት የሚያቀርበው ድርጅት የተበረበሩት ምስጢራዊ መረጃዎችን ምን አይነት እንደሆኑ ከመጥቀስ ግን ተቆጥበዋል። የመረጃ መንታፊዎቹ አሁንም የግምጃ ቤቱ መረጃዎችን ማግኘት ስለመቀጠላቸው ግን እስካሁን የታወቀ ነገር የለም። የአሜሪካ ግምጃ ቤት በመረጃ ምንተፋው ዙሪያ በ30 ቀናት ውስጥ ዝርዝር መረጃ ለሕግ አውጪዎች እንደሚያቀርብ ገልጿል። በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ ሊዮ ፔንጊው በበኩላቸው ውንጀላው ምንም ማስረጃ የሌለው ተራ ስም ማጥፋት ነው ሲሉ ለቢቢሲ ገልጸዋል። አሜሪካ በሳይበር ደህንነት ዙሪያ በቻይና ላይ የምትሰነዝረው ተደጋጋሚ ውንጀላ ልታቆም ይገባል ያሉት ቃል አቀባዩ ድምዳሜ ከመድረስ በፊት በቂ ማስረጃ መሰብሰብ እንደሚያስፈልግ ገልጸዋል። አሜሪካ በቻይና የሚደገፉ የመረጃ መንታፊዎች ጥቃት አድርሰውብኛል ስትል የግምጃ ቤቱ የመጀመሪያ አይደለም። በቅርቡ የቴሌኮም ኩባንያ ላይ በተፈጸመ ጥቃት የግለሰቦች የስልክ ንግግር ቅጂ ተመንትፏል ሲል የቤጂንግ ስም ማንሳቱ ይታወሳል።
የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።